ክፍል 52፣ كشف الغواش عن تلبيس جماعة الأحباش፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች ወንድሞች፣ በአጠቃላይ በሑረል ዒን የሱና መድረሳ አጠቃላይ ተማሪዎች እንደምን አላችሁልኝ? እንደምን ከርማችኋል? ኢንሻአላህ በዛሬው ክፍል 52 ፕሮግራሜ አምስተኛው ቃዒዳ ላይ ነን። ዛሬም አልቃዒደቱል ኻሚሳ፣ አምስተኛው ቃዒዳ። እንግዲህ ትናንት እንደተማርነው الصفات الثبوتية تنقسم إلى قسمين ብለናል። ሱቡትያ የጸደቀ የአላህ ባህሪያቶች የምንላቸው እንግዲህ በሁለት እንደሚከፈሉ ተምረናል። ዛትያና ፊዕልያ ብለናል ማለት ነው። ፊዕልያውን በራሱ ደግሞ ኸበርያና መዕነዊይ በማለት እንደሚከፈል አይተናል። ዛሬ ደግሞ ኢንሻአላህ ፊዕልያስ ማለት ምን ማለት ነው? ሲፋቱን ፊዕልየቱን ማለት እንግዲህ በአጠቃላይ ሲፋቶች፣ ባህሪያቶች፣ መገለጫዎች በሁለት ይከፈላሉ ብለናል በትልቁ። እነሱም ሱቡትያና መንፊያ ወይም ሰልብያ ብለናል። ሱቡትያውን ደግሞ በትናንትናው ትምህርታችን ለሁለት ከፍለነዋል። ዛትያና ፊዕልያ ብለናል። ስለዚህ ዛሬ ሁለተኛውን ክፍል ፊዕልያውን እናያለን ማለት ነው። ሲፋቱን ፊዕልየቱን። ሲፋቱን ፊዕልያ ማለት ምን ማለት ነው የሚለው ትልቅ ወሳኝ ነጥብ ነው ማለት ነው። እንግዲህ ሲፋቱን ፊዕልያ የምንላቸው هي التي تتعلق بمشيئته، وإن شاء فعلها وإن شاء لم يفعلها، كالاستواء على العرش والنزول إلى السماء الدنيا። እንግዲህ በምሳሌነት እነዚህም ሁለቱን መጥቀስ ይቻላል። የዚህ አይነት ባህሪያቶች እንግዲህ ማለትም ሲፋቱን ፊዕልየቱን የምንላቸው ማለት ነው። هي التي تتعلق بمشيئته، إن شاء فعلها፣ ከፈለገ በአላህ ፍላጎት ላይ የተንጠለጠሉ ናቸው። إن شاء فعلها፣ አላህ ከፈለገ ተግባራዊ ያደርጋቸዋል፣ እነዚያም ባህሪያቶች ይፈጽማቸዋል። وإن شاء لم يفعلها፣ ካልፈለገ አይፈጽመውም። በፈለገበት ሰዓት ያንን ባህሪ አላህ ያንን መገለጫ ይፈጽመዋል። በምሳሌነት ከኢስቲዋኢ ዐለል አርሽ፣ በአርሽ ላይ መሆንን በተመለከተ አላህ ከአርሽ በላይ ከፍ ያለ ነውና ከአርሽ በላይ ከፍ ማለትን የመሰለ፣ ወኑዙሊ መውረድን፣ ኢለ ሰማኢ ዱንያ ወደ ቅርቢቷ ዓለም ወደ ቅርቢቷ ሰማይ መውረድን የተመለከቱ ማለት ነው። እነዚህን ባህሪያቶች እነዚህን መገለጫዎች አላህ በፈለገ ሰዓት ይፈጽማቸዋል፣ ካልፈለገ ደግሞ ይተዋቸዋል ማለት ነው። እንዲህ አይነት ባህሪያቶች ተግባራዊ መገለጫዎች ይባላሉ ማለት ነው። እንግዲህ ከእቅድና ከፕላን ጋር ተያያዥነት ያላቸው ናቸው ማለት ነው። አላህ ከፈለገ የሚሰራቸው፣ ካልፈለገ ደግሞ የሚተዋቸው የባህሪ አይነቶች ወይም መገለጫዎች ሲፋቱን ሱቡትየቱን ፊዕልየቱን ይባላሉ ማለት ነው። ምክንያቱም ለምንድን ነው እንደዚህ ያልነው? ሲፋቱን ሱቡትየቱን ፊዕልየቱን ማለት ነው። ለምሳሌ እንደ ጥያቄ በምርጫ ቢመጣልን ከሚከተሉት ውስጥ አንዱ ሲፋቱን ፊዕልየቱን ሱቡትየቱን ነው ብንል የትኛው ነው? አንደኛው እስቲዋእ ሊቀርብ ይችላል። ሁለተኛው ሰሚዕ ሊሆን ይችላል። ሶስተኛው ደግሞ የድ ሊሆን ይችላል። የቱን ነው የምንመርጠው? ኢስቲዋእን ነው የምንመርጠው። ለምን? አላህ ከፈለገ ይፈጽመዋል፣ ከፈለገ ይተወዋል ማለት ነው። በመጀመሪያ ሲፋቱን ሱቡትየቱን ያልነው ለምንድን ነው? ሱቡቲ የሆኑት ለአላህ የጸደቁ ባህሪያት ለሁለት ይከፈላሉና ዛትይና ፊዕልይ ያልናቸው። ስለዚህ ዞሮ ዞሮ ፊዕልያው የሚሆን ዛትያው ምንድን ነው? አንድ ትልቅ ቅርንጫፍ ያገናኛቸዋል። ያ ትልቁ ነገር umbrella ው ትልቁ ጥላ ምንድን ነው? ሱቡትያ ማለት ነው። ሁለቱም ሱቡትያ ስለሆኑ ማለት ነው። እንደገና እየወረዱ ሲሄዱ ነው እየተለያዩ የሚሄዱት ማለት ነው። ዞሮ ዞሮ ሁሉም ቀደም ብለን አራተኛው ላይ ያየነውን ህግ እንዳትረሱ። ሁሉም ሱቡትያ ወይም የጸደቁ የአላህ ባህሪያቶች ምንድን ናቸው ብለናል? ሲፋቱ መድሒን ወከማል፣ የውዳሴና ውዳሴ ማለት የምስጋና የልቅና መገለጫ ማለት ነው። እንዲሁም ወከማል የምሉእነት መገለጫዎች ናቸው ማለት ነው። ምንም እዚህ ላይ ሁሉም አንድ ናቸው። እና ኢንሻአላህ ፊዕልያ የምንለው እንግዲህ በአላህ መሻአ ላይ የተንጠለጠሉ በአላህ እቅድና ፕላን መሰረት ተፈጻሚ የሚሆኑ መገለጫዎች ባህሪያቶች ማለት ነው። ወቀድ ተኩኑ الصفة ذاتية فعلية باعتبارين። በአንዳንድ አነጋገር ደግሞ ለምሳሌ አንዳንድ ሲፈቶች አሉ። ለምሳሌ ከላምን ብንወስድ ሲፈተን ፊዕልያ ነው፣ ሲፈተን ዛትያም ይሆናል ማለት ነው። ይሄ የሚሆንበት እድል እንዳለ ማወቅ አለብን ማለት ነው። እንዴት ሊሆን ይችላል? ኢንሻአላህ እናያለን። ለምሳሌ ከላም ይሄ መናገር የምንለው ፈኢነሁ ቢዕቲባሪ አስሊሂ ሲፈቱን ዛትየቱን መሰረቱን ስናይ መሰረታዊ የሆነውን መገለጫነቱን ስንረዳ ከአላህ ዛት ጋር የሚነጣጠል ነገር አይደለም ይሄ መናገር የሚባለው ነገር ማለት ነው። ስለዚህ إن الله لم يزل ولا يزال متكلما، فباعتبار أن الله لم يزل ولا يزال متكلما كما أنه لم يزال ولا يزال خالقا فعالا لما يريد، بهذه الاعتبار يكون صفة ذاتية. በዚህ አይነት አረዳድ ከላም አስሉን ስናይ መሰረታዊ ጉዳዩን ጥንተ ታሪኩን ስናይ ከላም ሲፈተን ዛትያ ይሆናል ማለት ነው በአንድ በኩል لأن الله لم يزل ولا يزال متكلما وباعتبار أحد الكلام صفة فعلية። እያንዳንዱን ንግግር ደግሞ ስናይ አላህ የሚናገራቸው የተለያዩ ንግግሮች አሉ። እነዚያን ስናይ ደግሞ አላህ በፈለገ ጊዜ ነው የሚናገረው። በሚፈልግበት ተጨባጭ ሁኔታ አላህ ይናገራል። لأن الكلام يتعلق بمشيئته አላህ በሱ መሻአ ላይ በሱ ፍላጎት ላይ የተንጠለጠለ ነው ንግግሩ ስንል ደግሞ ምን ይሆናል? ሲፈተን ፊዕልያ ይሆናል። ሲፈተን ፊዕልያ ማለት ምንድነው ብለናል? በአላህ ፍላጎት ላይ የተንጠለጠሉ ባህሪያቶች ነው ብለናል ማለት ነው። የተከለመ መታ ሻአ ቢማ ሻአ፣ አላህ በፈለገበት ሰዓት የፈለገውን ነገር መናገር ስለሚችል ማለት ነው። ለምሳሌ በሱረቱ ያሲን አንቀጽ 82 ላይ አላህ ምን ይላል? ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን ይላል። ይሄ ለምሳሌ ትልቅ ማስረጃ ነው ማለት ነው። አላህ Subhanahu Wa Ta'ala አንዳች ነገርን በሻ ጊዜ ነገሩ ምንድነው የሚሆነው? ሁን ማለት ነው። ኢነማ አምሩሁ የአላህ ጉዳዩ ነገሩ ኢነማ አምሩሁ ነገሩም ኢዛ አራደ ሸይአን አንዳች ጉዳይን አላህ እንዲሆን የፈለገ ጊዜ አየቁለ ለሁ ለዚያ ለሚሆነው ነገር ብሎ ማለቱ ነው። ኩን አላህ ሁን ይለዋል ማለት ነው። ያ ነገር ኩን ይለዋል፣ ፈየኩን ይሆናል። በዚህ ጊዜ እንግዲህ በፈለገ ጊዜ እንደሚናገር ያሳየናል ማለት ነው። ወኩሉ ሲፈቲን ተዓለቀት ቢመሻአቲሂ ተዓላ ፈኢነሁ ታቢዓቱን ሊሕክመቲህ። እንግዲህ ሁሉም ሲፈቶች ማለት ነው ሁሉም መገለጫዎች በፍላጎቱ ላይ የተንጠለጠሉ የሆኑ ፈኢነሃ ታቢዓቱን ሊሕክመቲህ ሕክማን ተከትለው ነው የአላህን ጥበብ የሚያሳዩ ነው ማለት ነው። ወቀድ ተኩኑ الحكمة معلومة لنا وقد نعجز عن إدراكها لكننا نعلم علم اليقين።
أنه سبحانه لا يشاء شيئا إلا هو موافق لحكمته። መቼም እኛ የአላህን ሕክማ፣ አላህ አንድን ጉዳይ በፈለገበት ሰዓት ሲፈጽም ምሉእ የሆነ የእሱ ውሳኔ እንዳለበት እንረዳለን። ከዚህ ነው እንግዲህ እዚህ ድረስ ነው የኛ አቅማችን። እያንዳንዱ የአላህ ውሳኔ መልካም እንደሆነ እንረዳለን። ስለዚህ በእያንዳንዱ ሁኔታ በሚናገር ጊዜ አላህ ሱብሓነሁ ወተዓላ ዓሊም እንደሆነ ጥበበኛ እንደሆነ መረዳት አለብን ማለት ነው። ያለምንም ጥቅም ያለምንም ፋኢዳ አላህ ሱብሓነሁ ወተዓላ እንደማይናገር መረዳት ተገቢ ነው ማለት ነው። ከማ ዩሺሩ ኢለይሂ ቀውሉሁ ተዓላ፣ ይሄንንም የሚያስረዳን ቁርአን አንቀጽ አለ ማለት ነው። ሱረቱል ኢንሳን አንቀጽ 30 ላይ አላህ ምን ይላል? ወማ ተሻኡን ኢላ አን የሻ አላህ፣ እናንተ አትሹም አላህ የሻው ቢሆን እንጂ ነው። አላህ የፈለገው ነገር ቢሆን እንጂ ማለት ነው። ኢነላሃ አላህ ደግሞ ካነ ዓሊመን ሐኪማ፣ አዋቂ ጥበበኛ የሆነ ጌታ ነው። በሚወስነው፣ በሚናገረው፣ በሚፈልገው ነገር ሁሉ አዋቂ ጥበበኛ የሆነ ጌታ ነው። እያንዳንዱ የሚወስናት ነገር የአላህ ሱብሓነሁ ወተዓላ ትልቅ እውቀትና ሒክማን ያዘለች መሆኗን መቀበል ተገቢ ነው ማለት ነው። ስለዚህ ኢንሻአላህ ከመሻት ጋር ተያይዞ የሚመጡ መገለጫዎች ሁሉ እንግዲህ ለአላህ ጥበብ ተከታይ ናቸው። የአላህን ጥበብ ተከትለው ተፈጻሚ የሚሆኑ ናቸው። እነዚህ ጥበቦች እንግዲህ አንዳንዴ ለባሮቹ ግልጽ የሚሆኑ፣ አንዳንድ ጊዜ ደግሞ ከኛ ሊሰወር ይችላል ማለት ነው። ነገር ግን እኛ እርግጠኛ መሆን ያለብን አላህ የሚሻቸው ነገሮች ሁሉ ከጥበብ ጋር ተያያዥነት ያላቸው መሆኑን ነው ማለት ነው። ቁርአን አንቀጹ ላይ በግልጽ እንደተቀመጠው ማለት ነው። ሌላ ኢንሻአላህ ዛሬ የምናየው ሌላው ስድስተኛው ህግ ነው። አልቃዒደቱ ሳዲሳ፣ ስድስተኛው መሰረታዊ ህግ ሲፋትን የተመለከተ ማለት ነው። ምን ይላል? የልዘሙ ፊ ኢስባት الصفات التخلي عن محظورين عاظمين ይላል። እንግዲህ ይሄ ስድስተኛው ህጋችን ምን ይላል? የአላህን መገለጫዎች ስናጸድቅ ከሁለት ታላላቅ አደጋዎች መራቅ ግድ ስለመሆኑ ማለት ነው። የልዘሙ ግድ ነው፣ ግድ ይላል ማለት ነው። ፊ ኢስባት الصفات ሲፋትን ስናጸድቅ፣ መገለጫዎችን ለአላህ Subhanahu Wa Ta'ala ስናጸድቅ፣ አላህ ዓሊም ነው፣ አላህ ቃዲር ነው፣ አላህ ሐይ ነው ስንል፣ የተለያዩ ሲፋቶችን ስናጸድቅ አተኸሊ መራቅ አን መሕዙረይኒ ዐዚመይን ሁለት ትልልቅ አደጋዎችን መራቅ ያስፈልጋል ይላል። እነዚህ ትልልቅ አደጋዎች የተባሉት እንግዲህ ምን ምን ናቸው? አንደኛ አተምሲል ማመሳሰል ነው፣ ተምሲል ነው። ሁለተኛው አተክይፍ አኳኋንን መግለጽ ማለት ነው። እንዴትነትን መግለጽ፣ አኳኋንን መግለጽ። ለምሳሌ እናንተ በአሁን ሰዓት ቁጭ ብላችሁ ተቀምጣችሁ ተኝታችሁ እያዳመጣችሁ ሊሆን ይችላል። ይሄ ከይፉ ነው። እንዴት ነው እያዳመጡኝ ያሉት፣ ትምህርቱን እንዴት ነው እየተከታተሉት ያሉት ብለን ስናስብ ግማሾቻችሁ እየተጓዛችሁ፣ ግማሾቻችሁ እየተመገባችሁ፣ ግማሾቻችሁ ተኝታችሁ ሊሆን ይችላል ማለት ነው። ስለዚህ ይሄ ተክይፍ ይባላል ማለት ነው። እነዚህ እንግዲህ ትልልቅ ትልልቅ ጥንቃቄ የሚያስፈልጋቸው ጉዳዮች ናቸው። ኢብኑ ተይሚያ ረሂመሁላህ ምን ይላሉ? በመጅሙዕ አልፈታዋ ኪታባቸው ቅጽ 5 ገጽ 195 ላይ ወመዝሀቡ ሰለፊ ልኡማ ወአኢመቲሃ አሉ። የሰለፎች አቋም አሉ፣ ሰለፎች የተጓዙበት ጎዳና እነሱንና መሰል አኢማዎች አሉ አዩሶፈ ላሁ ቢማ ወሶፈ ቢሂ ነፍሰሁ፣ አንድ አላህ ስብሓነሁ ወተዓላ ራሱን በገለጸበት ሊገለጽ፣ ወቢማ ወሶፈሁ ቢሂ ረሱሉሁ፣ እንዲሁም በሁለተኛነት መልእክተኛው በገለጹበት መንገድ ሊገለጽ ግድ ነው አሉ። ይሄ ሲደረግ ግን ሚን ገይሪ ተሕሪፊን ተሕሪፍ ያለማድረግ፣ ያለመጠምዘዝ፣ ያለመሸራረፍ፣ ወላ ተዕጢሊን ያለማራቆት፣ ይህ አይገባውም። አላህ በሲር ነው ዓሊም ነው ስንል ይህ አይገባውም ማለት ተዕጢል ይባላል ማለት ነው። ከአላህ ላይ መግፈፍ ያለዚህ መሆን አለበት። ወላ ተክይፍን አኳኋኑ እንዴት ነው? አላህ ወደ አርሽ እስቲዋ ያደርጋል። እነላሃ ዐለል አርሽ እስተዋ፣ አላህ ስብሓነሁ ወተዓላ በአርሽ ላይ ከፍ ያለ ጌታ ነው ስንል እንዴት ነው ከፍ ያለው? ተቀምጦ፣ ቁጭ ብሎ፣ ተኝቶ፣ አርሽ ላይ ተቀምጦ እንዲህ አድርጎ። እኛ አህለ ሱናዎች አላልንም እንደዚህ። በቃ ከፍ ያለ ጌታ ነው፣ ለሱ በሚያምርበት እሱ በሚያውቀው መልኩ ነው። ይሄ ነው አቋማችን። አጭበርባሪና ሌባው ምን ይላል? አይ ወሃብያማ ለአላህ እኮ ስፍራ አደረጉለት፣ አርሽ ላይ እኮ ተቀምጧል፣ ቢማዕና ጀለሰ እያሉ ነው እያሉ ሰዎችን ያምታታሉ። እኛ ሰለፎቻችን በመጡበት ነው የምንሄደው። ሰለፎች አላህ ከአርሽ በላይ ከፍ ያለ ነው፣ ኢርተፈዓ ብለዋል። ከፍ አለ፣ አለቀ። ለሱ በሚያምርበት እሱ የተለየ በሆነበት ሁኔታ ማለት ነው። ስለዚህ ይሄ ነው የሰለፎች አቋም ይላሉ። ወላ ተምሲሊን ያለማመሳሰል፣ በጭራሽ ከፍጡራን ጋር የአላህን ባህሪያቶች አናመሳስልም። እኛ በጭራሽ እንዳይመሳሰልም ብለን ለአላህ የሚገባውን የጸደቀለትን ባህሪም አናራቁትም። ከአላህ ላይ ውድቅ አናደርግም። ለአላህ የጸደቀውን እናጸድቃለን። ስናጸድቅ ግን ቢላ ተሕሪፊን ወላ ተዕጢልን ወላ ተክይፊን ወላ ተምሲሊን፣ እነዚህን ተጠንቅቀን ነው። ዛሬ እንግዲህ ሁለቱን አደጋዎች ነው ተምሲልና ተክይፍን በስድስተኛው ቃዒዳ ላይ እያየን ያለ ነው ማለት ነው። ፈላ የጁዙ አይበቃም ይላሉ ኢብኑ ተይሚያ ነፍዩ ሲፋቲላሂ የአላህን መገለጫዎች ውድቅ ማድረግ አለቲ ወሶፈ ቢሃ ነፍሰሁ ራሱ የገለጸበትን እንዴት ብለን እኛ ማነንና ነቢዩ ዓለይሂ ሰላቱ ወሰላም እንኳን አልጠመዘዙም። ሲፋቶቹን ተናግሯል። ያንን ለራሱ ያጸደቀውን ነፊ አናደርግም፣ ውድቅ አናደርግም። ወላ የጅዙ ተምሲሉሃ እንደዚሁም ደግሞ አናመሳስልም ቢሲፋቲል መኽሉቂን በፍጡራን ባህሪያት የአላህ እጅ ልክ እንደ ፍጡራን እጅ ነው፣ የአላህ መስማት እንደ ፍጡራን መስማት ነው አንልም በጭራሽ። ሐሻላህ አላህ ከዚህ የጠራ ነው። በል ሁወ ሱብሓነህ አላህ ሱብሓነሁ ወተዓላ ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ ሱብሓነሁ ወተዓላ አንዳች የሚመሳሰለው አካል የለም። ሸይ ምንም ነገር ማለት ነው። ወሁወ ሰሚዑል በሲር እሱ ሰሚ ተመልካች ከመሆኑ ጋር ይሄ ባህሪያት አለው፣ ይሄ እናጸድቃለን ማለት ነው። ለሱ የተለየ ከሆነ ይሄ እኮ እዚሁ አላህ እንግዲህ አሁን ለምሳሌ አንዳንድ አጭበርባሪዎች ለአላህ መስማትንና ማየትን እናጸድቃለን ትላላችሁ፣ መልሳችሁ እንደገና ደግሞ ከፍጡራን ጋር በምንም በኩል በማይመሳሰል መልኩ ትላላችሁ። ይሄ ማለት ምን ማለት ነው? መልሶ ያው ነው አይደል እንዴ? እዛው እኮ የፈራችሁት ላይ ወደቃችሁ ይላሉ። ይሄ ማለት ቁርአንን እየካዱ ነው እነዚህ ሰዎች። አላህን ይፍሩ፣ አላህን ይፍሩ። ይችን አንቀጽ እየካዱ ነው። ለይሰ ከሚስሊሂ ሸይእ የምትለውን ሱረቱ ሹራ አንቀጽ 11 ላይ ነች። ቁርአን መሆኗን የተጠራጠረ ሱረቱ ሹራ አንቀጽ 11 ላይ ይመልከት። ምን ማለት ነው ይሄ ይላሉ ሲያደናግሩ ውሸታቸውን። እንዲሁ ትንሽ ብዥ ያለበትን ጠልፎ ለመጣል ማለት ነው። እንዴ ለአላህ የተገባው ለእርሱ ብቻ ያማረ እሱ ብቻ የተለየበት ከፍጡራን ጋር የማይመሳሰል ለአላህ እጅ ያለው ዓይን አለው ብዬ አጸድቃለሁ፣ ነገር ግን ከፍጡራን ጋር የማይመሳሰል ብለን እኛ አህለ ሱናዎች ስናጸድቅ ይሄ ምን ማለት ነው? ከፍጡራን ጋር የማይመሳሰል ዓይንና ጆሮ እግርና እጅ አለ እንዴ ይሏችኋል ሲያምታቷችሁ። ሐቂቃ ይሄ ትልቅ ውንብድና ነው። ይሄ የቅጥፈት አንጃዎች ዋና መለያ ነው። እህቶች፣ ወንድሞች፣ አባቶች ለምን እኛ ቁርአኑ ይበቃናላ።
ቁርአኑ በግልጽ ነገረን እኮ። ምን አለ? ለይሰ ከሚስሊሂ ሸይ አለ። ለይሰ ከሚስሊሂ ሸይ፣ ከሊመቱ ሸይ ሁና ነኪረቱን ፊ ሲያቅ ነፍይ ትባላለች። ይቺ ነኪራ ናት፣ መዕሪፍ አይደለችም፣ አሌላትም። ነኪራ ከሆነ ደግሞ ፈተዑሙ ኩለ ሸይ፣ ሁሉንም ነገር ነው የምታጠቃልለው። ለይሰ ሁናከ ሸይኡን አበደን ሙማሲለን ሊላህ፣ በጭራሽ ከአላህ ጋር የሚመሳሰል አንድም ነገር የለም ማለት ነው። አንድም ነገር የለም። ይሄን ነው ልናጸድቅ የሚገባው ማለት ነው። ይሄ ነው ለአላህ ሱብሓነሁ ወተዓላ ከሲፋቱ አንጻር ልንይዘው የሚገባን አቋም ማለት ነው። ወሁወ ሰሚዑ ልበሲር ለይሰ ከሚስሊሂ ሸይኡን ላ ፊ ዛቲሂ፣ በዛቱም በአካሉም ሆነ ማንም የሚመሳሰለው የለም። ወላ ፊ ሲፋቲሂ ከባህሪያቱም፣ ወላ ፊ አፍዓሊሂ ከተግባሩም ማለት ነው። በሁሉም ሁኔታ አላህን የሚመሳሰል አንድም የለም። ይሄው እኛም እኮ እንደዚህ ነው የምንለው። ሌላ ምን አለን? ቁርአንን ነው መሰረት አድርገን እየተናገርን ያለ ነው። አላህ ሱብሓነሁ ወተዓላ ሰሚዕ ነው፣ በሲር ነው፣ ዓሊም ነው፣ ቃዲር ነው። ነገር ግን ለይሰ ከሚስሊሂ ሸይ። ይሄ እኮ በቃ በትልቅ እኮ መድኃኒት እኮ ናት ይቺ የቁርአን አንቀጽ። ይችን ብቻ የያዘ ወላሂ ልቡ ውስጥ የገባበት ሰው ስለ ሲፋት ጭራሽ ማንም አያምታታውም። በማንኛውም ቦታ ይቺ ቁርአን አንቀጽ ፎርሙላ ናት። ይችን ይዘን መገኘት ብቻ ነው። አህባሾችን እስኪ በደንብ ተከታተሏቸው። ለይሰ ከሚስሊሂ ሸይ ይላሉ። አበቃ። ሲፋት እንዳይጸድቅባቸው ወሁወ ሰሚዑል በሲር የሚለውን አንቀጽ አያመጡትም። እነዚህ የቁርአን ሌቦች ናቸው። ቢዘረፍ ቢዘረፍ የሰው ዓቂዳና የሰው አኼራ አበላሽተዋል። የአላህንም ቁርአን ይዘርፋሉ፣ ይደብቃሉ። ግልጽ የሆነውን ቁርአን ወሁወ ሰሚዑል በሲር ይህንን እንደሚያረጉት ስለሚጨንቃቸው አናታቸውን ስለምንትላቸው ይቺ የቁርአን አንቀጽ ቆርጠው ነው የሚያመጡት። አስቡ፣ ለቁርአን እንኳን ሐፍረት የሌላቸው ሰዎች ናቸው። አላህ ይጠብቀን ወላሂ። እና ኢንሻአላህ የመጀመሪያው እንግዲህ ተክይፍ ላይ ነው ጥንቃቄ ማድረግ ያለበት። ፈአመ ተምሲሉ፣ ተምሲል ማለት ነው። ተምሲል ላይ ነው ትልቅ ጥንቃቄ የመጀመሪያው። ፈአመ ተምሲሉ ፈሁወ اعتقاد المثبت፣ አንድ ለአላህ ሱብሓነሁ ወተዓላ ባህሪያትን መገለጫ ለአላህ የሚያጸድቅ ሰው ኢዕቲቃድ ነው። أن ما أثبته من صفات الله تعالى ለአላህ ሱብሓነሁ ወተዓላ ያጸደቀውን ባህሪ ሙማሲሉ ሊሲፋት ልመኽሉቂን ከፍጡራን ጋር ይመሳሰላል ካለ ምን ሆነ? ይሄ ሰውዬ ሙመሲል ሆነ፣ ተምሲል ላይ ወደቀ ማለት ነው። በጭራሽ ይሄ ሊሆን አይገባም ማለት ነው። ከተምሲል በጣም ጥንቃቄ ማድረግ አለብን። የአላህን ባህሪያት ከፍጡራን ባህሪያት ጋር ማመሳሰል ተገቢ አይደለም ማለት ነው። ለይሰ ከሚስሊሂ ሸይእ ብሎ አላህ ትልቅ መድኃኒት አስቀምጦልናል። ወለም የኩን ለሁ ኩፉወን አሐድ አለ እኮ አላህ በሱረቱል ኢኽላስ አንቀጽ 4 ላይ ወለም የኩን ለሁ ኩፉወን አሐድ፣ አንድም አምሳያ አንድም ቢጤ የለውም። ሀል ተዕለሙ ለሁ ሰሚያ፣ ሱረቱ መርየም አንቀጽ 65 ላይ መመልከት ይቻላል። ሌሎቹም የቁርአን አንቀጾች አሉ። የአላህ ሱብሓነሁ ወተዓላ ባህሪያት ከፍጡራን ጋር በፍጹም እንደማይመሳሰል ማለት ነው። እንግዲህ የመጀመሪያው ትልቁ ልንጠነቀቀው የሚገባው ተምሲል ነው ማለት ነው። ሌላው ኢንሻአላህ ሁለተኛው በዚህ በስድስተኛው ህግ ላይ ያየን ያለነው ተክይፍ ነው። ተክይፍ ምንድነው ብለናል? አኳኋንም መግለጽ ነው። አኳኋንም መግለጽ ለምሳሌ አላህ ሱብሓነሁ ወተዓላ ሁለት አይኖች አሉት ብለናል። እጅ አለው፣ እጆች፣ ፊት አለኝ ብሏል። እንዴት አይነት ፊት፣ ምን አይነት ፊት፣ ምን አይነት እጅ፣ ምን አይነት አይኖች ናቸው ብሎ ምርምር ውስጥና ጸጉር ስንጠቃ ውስጥ አይገባም። ተፍሲሉ የመጣው በዝርዝር የመጣውን በዝርዝር እንረዳለን። ጥቅልል ብሎ ደግሞ የመጣውንም ጥቅልል እንዳለ ነው የምናምነው ማለት ነው።
ተክይፍ ማለት እንግዲህ التكييف حكاية كيفية الصفة كقول القائل كيفية يد الله أو نزوله إلى السماء الدنيا كذا وكذا እያለ ምን ውስጥ መግባት ነው? ምርምር ውስጥ መግባት ነው ማለት ነው። ይሄ ትልቅ አደጋ አለው ማለት ነው። ይሄ ትልቅ አደጋ አለው። ለምሳሌ አንድ ሰው أن يعتقد المثبت أن كيفية صفات الله تعالى كذا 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 وكذا من غير أن يقيدها بمماثل وهذا اعتقاد باطل። ለምሳሌ አንድ ሰው የአላህ ስብሓነሁ ወተዓላ እጅ እንዲህ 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 አይነት ነው፣ የአላህ መስማት ይሄን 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 ይጠቀልላል፣ እንዲህ እንዲህ ነው የሚሰማው አላህ እያለ ቢቀላብድ ይሄ ሰው ምን አይነት ችግር ላይ ነው የወደቀው? ተክይፍ ላይ ወድቋል ማለት ነው። ይሄ ማለት ደግሞ አንዱን ትልቁን አጥር ጥሷል። የአላህን ሲፈቶች ስንረዳ፣ ተግባራዊ ስናደርግ፣ ስናጸድቅ ልንጠነቀቃቸው የሚገቡ አራት ዋና ዋና ችግሮች አሉ። ከነዚያ ውስጥ ዛሬ ሁለቱን ነው እያየን ያለነው፣ ተምሲልና ተክይፍ። ተሕሪፍና ተዕጢልን ደግሞ እናያቸዋለን በስፋት። አራቱንም በዝርዝርም የምናይበት ፕሮግራም ይኖራል ማለት ነው። ስለዚህ ተክይፍ በፍጹም የሚፈቀድ አይደለም ማለት ነው። ኢብኑ ዑሰይሚን ረሒመሁላህ ምን ይላሉ? አልቀውሉል ሙፊድ በተባለው ኪታባቸው ላይ ላ የጁዙ አይበቃም አሉ፣ አን ኑከይፈ ሲፋቲላህ የአላህን ሱብሓነሁ ወተዓላ መገለጫዎች እንዲህ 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 ነው ብለን ማብራራት አይፈቀድም። ፈመን ከየፈ ሲፈተን ሚን ሲፋት ፈሁወ ካዚቡን ዓሲን። ከአላህ ሱብሓነሁ ወተዓላ መገለጫዎች፣ መለያዎች፣ ባህሪያቶች እንዲህ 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 ናቸው ብሎ ለመግለጽ የሞከረ የዳዳው ሰው ካዚቡን ዓሲን ነው አሉ። ውሸታም ወንጀለኛ ነው አሉ። ካዚቡን ሊአነሁ ቃለ ቢማ ላ ዒልመ ዒንደሁ ቢማ ላ ዒልመ ዒንደሁ ፊህ። ውሸታም ያልንበት ምክንያት አሉ ቢማ ላ ዒልመ ቃለ ቢማ ላ ዒልመ ዒንደሁ እውቀት በሌለው ነገር ላይ ዘባርቋል፣ የማይመለከተውን ፈትፍቷል ማለት ነው ይሄ ሰው። ዓሲን ወንጀለኛ ያልነው ደግሞ አሉ ሊአነሁ ዋቂዑን ፊማ ነሃ አላሁ ዐንሁ ወሐረመሁ እንዲሁም ደግሞ አላህ ሐራም ያደረገው ነገር ላይ አላህ የከለከለው ነገር ላይ ደግሞ በመውደቁ ወንጀለኛ በመሆኑ ዓሲን አልነው፣ ወንጀለኛ አልነው ብለው በኪታባቸው ላይ ጠቅሰዋል ማለት ነው። ለምንድን ነው? አላህ ምን ብሏልና ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም አለ። እውቀት በሌለህ ነገር ላይ አትከታተል፣ ጸጉር ስንጠቃ ውስጥ አትግባ፣ እንዲህ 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 ነው ብለህ አትቀባጥር እያለ ነው አላህ። ስለ ሲፋት አህባሾችን ስሟቸው። በቁርአን በሐዲስ የሌለ ጉድ እኮ ነው የምንሰማው። ራሳችሁን ጠብቁ ባካችሁ። ወላሂ ዲናችሁን በማይረባ ነገር ተሸውዳችሁ አኼራችሁን አታበላሹ። እንግዲህ ተክይፍ በጣም የተከለከለ ተግባር እንደሆነ የሚያሳዩ ብዙ ቁርአን አንቀጾች አሉ። ለምሳሌ ሱረቱል በቀራ አንቀጽ 169 ማየት ይቻላል። መጨረሻ ላይ አንቀጹ መዝጊያ ላይ ወአን ተቁሉ ዐለላሂ ማ ላ ተዕለሙን፣ በአላህ ላይ ማንታውቁትን መናገር ክልክል መሆኑን በዚህ አንቀጽ ላይ ተገልጿል። ሱረቱል አዕራፍ አንቀጽ 33 ላይ ማየት ይቻላል። ሱረቱ ጣሃ አንቀጽ 110 ላይ يعلم ما بين أيديهم وما خلفهم አለና ولا يحيطون به علما እውቀቶች አያካብቡትም ይላል አላህን። በፍጹም የመጠቀ እውቀት ቢኖረን እንኳን አላህን ምንነቱን እንዲህ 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 ነው፣ ሲፋቶቹ እንዲህ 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 ናቸው ብለን መዘርዘር አንችልም፣ በፍጹም መግለጽ አንችልም ማለት ነው። ሱረቱል አንዓም አንቀጽ 103 ላይ አላህ ምን ይላል? ላ ቱድሪኩሁ ልአብሳር አይኖች አይደርሱበትም፣ ወሁወ ዩድሪኩል አብሳር እሱ አላህ ግን አይኖችን ይደርሳል። እኛን የሰው ልጆችን ይከታተለናል። እኛ ግን አላህን መድረስ አንችልም። እንዴታነቱን ከይፍያውን ማወቅ አንችልም። በፍጹም የኛ አቅማችን የራሷ የሆነ ገደብ አላት ማለት ነው። ስለዚህ ከይፍያን ለማወቅ ጥረት ማድረግ ተገቢ አይደለም ከሲፋት አንጻር ማለት ነው። ቁርአኑ እንግዲህ በዚህ አይነት ተክይፍ የተከለከለ አውዳሚ ተግባር እንደሆነ አስቀምጧል ማለት ነው። አቅላችንም ይነግረናል። አቅላችንን ለምሳሌ فلأن الشيء لا تعرف كيفية صفاته إلا بعد العلم። መቼም የአንድን ነገር ባህሪ፣ የአንድን ነገር መገለጫ ለማስቀመጥ ለመተንተን በቅድሚያ ምን ያስፈልጋል? እውቀት ያስፈልጋል። እውቀት ያስፈልጋል። إلا بعد العلم بكيفية ذاته፣ ስለ አካሉ ምንነት መጀመሪያ ማወቅ አለብን። ለምሳሌ አንድ ሰው ስለ አዞ ባህሪያት ለመግለጽ ስለ አዞ መገለጫዎችን ማስቀመጥ ከፈለገ በቅድሚያ ምን ማድረግ አለበት? ስለ አዞ እውቀት ሊኖረው ይገባል። አንድ ሰው ስለ ዝሆን፣ ዝሆን እኮ ይሄ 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 መገለጫዎች አሉት ከማለቱ በፊት ምን ማድረግ አለበት? ስለዚያ ዝሆን በቂ እውቀት መያዝ አለበት። أو علم بنظيره المساوي له أو بالخبر الصادق عنه፣ ወይ ያ ከሱ ጋር የሚስተካከል እውቀት ሊኖረው ይገባል። ወይም خبرا صادق መያዝ አለበት፣ እውነተኛ የሆነ መረጃን የሚነግረው ማለት ነው። ይሄ እንግዲህ ከአላህ አንጻር ስናየው በቁርአኑም ነገረን፣ ولا يحيطون به علما፣ እውቀቶች አያካብቡትም አለ። وإذا كنا لا نحيط به علما فكيف يمكن أن نكيف صفاته። ስለዚህ የአላህን እውቀት ማካበብ ያልቻል እንዴት ብሎ ነው መገለጫዎቹን ሲፋቶቹን ልንናገር የምንችለው ያለምንም እውቀት ማለት ነው። ለዚህም እኮ ነው ولا تقف ما ليس لك به علم ያለው አላህ። አይ እናንተ ይሄን አይመለከታችሁም፣ በዚህ ጉዳይ ላይ ዝግ ነው እያለን ነው አላህ። እና የማናውቀው ውስጥ መዘላበድ ተገቢ አይደለምና ተክይፍ በጣም ትልቅ አደጋ አለው። ምንም እውቀት በሌለብን ነገር ላይ መቀባጠር ስለሆነ የሚሆነውና እነዚህም ሁለት ትልልቅ በሽታዎች መጠንቀቅ ተገቢ ነው ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ወላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።